በዚህ ቪዲዮ ብዙ ሰዎች ሲጸልዩ ምን እንደሚሳሳቱ እናያለን። ሰዎች በሚጸልዩበት ጊዜ ከሚፈጽሙት በጣም የተለመዱ ስህተቶች አንዱ ወደ ልመናቸው መጣደፍ ነው። ይህ ማለት ኢየሱስ በማቴዎስ ምዕራፍ 6 ከቁጥር 9 ላይ ስለ ጸሎት ሲያስተምር ጸሎትን የጀመረው በሰማያት የምትኖር አባታችን ሆይ ስምህ ይቀደስ በማለት ነው። ስለዚህ ጸሎት የሚጀመረው በአምልኮ እንደሆነ እናያለን። ስምህ ይቀደስ ሲል የእግዚአብሔርን ቅድስናና ታላቅነትን የሚናገር ሲሆን በሁሉ ነገር ላይ ያለውን ስልጣን እያሳወቀ ነው። የተቀደሰ ማለት የተለየና አክብሮት የሚገባው ማለት ነው። በዘጸአት ምዕራፍ 3 ከቁጥር 5 ላይ ሙሴ በሚነደው ቁጥቋጦ ፊት በቀረበ ሰዓት እግዚአብሔር ወደዚህ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች ናትና ጫማህን ከእግርህ አውጣ አለው። ይህ ስለሚታየው ቁሳዊ ነገር ብቻ አይደለም የሚናገረው። ይህ የእግዚአብሔር መገኘት ምን ያህል በቅድስና የተሞላ እንደሆነ ነው። ስለዚህ በምትጸልዩ ጊዜ በእግዚአብሔር ማንነት ላይ በማተኮር ጀምሩ። እግዚአብሔር ሆይ አንተ ቅዱስ ነህ፣ አንተ ፈጣሪ ነህ፣ አንተ አባቴና የነገሮቼ አቅራቢ ነህ በሉት። ለማንነትህ የሚገባን ክብር አመጣልሃለሁ በሉት። ይህ ሁኔታ አመለካከታችሁን ቀይሮ ከእግዚአብሔር ጋር እንድትገናኙ ልባችሁን ያዘጋጃል። ጸሎት ጥያቄን ማቅረብ ብቻ ሳይሆን ጥያቄያችሁን የሚሰማውንም አካል ማክበር ጭምር ነው። ሌላው ሰዎች በሚጸልዩበት ጊዜ የሚሰሩት ሁለተኛው የተለመደ ስህተት ጸሎትን ልክ እንደ ፍላጎታቸው ማሟያ ወይም ጉዳይ ማስፈጸሚያ አድርገው መመልከታቸው ነው። ኢየሱስ በማቴዎስ ምዕራፍ 6 ከቁጥር 10 ላይ ስለ ጸሎት ሲያስተምር ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ይላል። እዚህ ክፍል ላይ የምናየው ጸሎት እግዚአብሔር ፈቃዳችንን እንዲፈጽም ማሳመኛ መንገድ ሳይሆን ከእርሱ ፈቃድ ጋር ልባችንን የምናስማማበት ግንኙነት ነው። በማቴዎስ ምዕራፍ 26 ከቁጥር 39 ላይ ኢየሱስ በጌቴሰማኒ ሲጸልይ አባቴ ቢቻልህ ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። በዚህ ጊዜ ኢየሱስ ከባድ በሆነ ስቃይ ውስጥ እያለፈ ቢሆንም ነገር ግን ከራሱ ፈቃድ ይልቅ የእግዚአብሔር እቅድ የበለጠ እንደሆነ ያምን ነበረ። ስለዚህ ስትጸልዩ ነገሮች እኔ ባሰብኩት መንገድ ባይሄዱም ግን የአንተ ፈቃድ ፍጹም እንደሆነ አውቃለሁ። ስለዚህ እቅዶቼን ሁሉ ለአንተ እንድሰጥና ልቤ በአንተ እንዲታመን እርዳኝ በሉት። ምናልባት ይህን እውነት መቀበል ከባድ ሊሆን ይችላል። ነገር ግን እግዚአብሔር እናንተ በማታዩት መንገድ እንዲሰራ በር ይከፍትላችኋል። እርግጠኛ ባልሆናችሁበት ሁኔታ ውስጥ በእርሱ ፈቃድ መታመን ፍጹም የሆነ ሰላምን ይሰጣችኋል። ሶስተኛው ሰዎች ሲጸልዩ የሚሰሩት ከባዱ ስህተት ጸሎታቸውን ጭንቀት እንዲቆጣጠረው መፍቀድ ነው። ኢየሱስ በማቴዎስ ምዕራፍ 6 ከቁጥር 11 ላይ ሲናገር የዕለት እንጀራችንን ዛሬ ስጠን ይላል። ከዚህ የምንማረው ጸሎት ዛሬ ስለሚያስፈልገን ነገር እግዚአብሔርን መታመን እንጂ ለነገው በማሰብ ፍርሃት ውስጥ መግባት እንደሌለብን ነው። በዘጸአት ምዕራፍ 16 ላይ እግዚአብሔር ለእስራኤላውያን በየቀኑ ለዕለት የሚበቃቸውን መና ይሰጣቸው ነበር። እነርሱ ግን ብዙ ለመሰብሰብ ሲሞክሩና ሲበላሽባቸው እናያለን። ይህ እግዚአብሔርን ለዛሬ ማመንና ለነገው መጨነቅ አስፈላጊ እንዳልሆነ ያስተምረናል። ስለ ነገ ልናስብ እንችላለን፣ መጨነቅ ግን አለማመን ነው። ስለዚህ ጌታ ሆይ ስለሚመጣው ነገ ሊሆን ስላለው ነገር መጨነቄን ትቼ በአንተ እንድታመን እርዳኝ በሉት። በየዕለቱ በእግዚአብሔር ላይ መታመን እርሱ አቅራቢያችን እንደሆነ ያስታውሰናል። ከእርሱም ጋር ያለን ኅብረት ያጠናክርልናል። አራተኛው ብዙ ሰዎች የማያስተውሉት ነገር ግን ጸሎታቸውን የሚገድብ ስህተት ደግሞ ይቅር አለማለት ነው። ኢየሱስ በማቴዎስ ምዕራፍ 6 ከቁጥር 18 ላይ እኛ ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን ይላል። ይቅርታ የምንለምነው ብቻ ሳይሆን የምንሰጠውም ነገር ነው። ኢየሱስ ይህንን ሲያስረዳ በማቴዎስ ምዕራፍ 6 ከቁጥር 14 እስከ 15 ባለው ክፍል እንዲህ ይላል። ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተ ደግሞ ይቅር ይላችኋል። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ይላል። በተመሳሳይ በማቴዎስ ምዕራፍ 18 ከቁጥር 23 እስከ 35 ላይ ያለውን ይቅር የተባለውን ባለዕዳ ምሳሌ አስታውሱ።
ይህ አገልጋይ ትልቅ ዕዳ ነበረበት፣ ነገር ግን ምሕረት ተደረገለት። ሆኖም የእርሱ ባሪያ ለሆነውና በጣም ያነሰ ዕዳ ለነበረበት ሰው ምሕረት ለማድረግ ፈቃደኛ አልነበረም። ይልቁንስ ወደ እስር ቤት ጣለው። ጌታውም ይህን ሲሰማ እጅግ ተናደደ። እኔ አንተን እንደማርኩህ አንተም ባሪያህን ልትምረው አይገባህምን? አለው። ለአንድ ሰው ጥፋት ይቅርታ ስታደርጉ ራሳችሁን ከመራርነት አውጥታችሁ ለእግዚአብሔር ጸጋ ቦታ መስጠት ትችላላችሁ። ስለዚህ ስትጸልዩ እግዚአብሔር ሆይ እባክህን ለዚህ ሰው ይቅርታ እንዳደርግ እርዳኝ በሉት። ይቅር ባይነት ፈውስንና ሰላምን ወደ ሕይወታችሁ እንዲመጣ ያደርጋል። አምስተኛው ብዙ ሰዎች ሲጸልዩ የሚሰሩ ስህተት ደግሞ ጸሎታቸው ተሰምቶ እንደሆነ መጠራጠር ነው። በማቴዎስ ምዕራፍ 21 ከቁጥር 22 ላይ ኢየሱስ እንዲህ ይላል፣ አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። ስለዚህ እዚህ ጋር እንደምናየው የጸለይነውን ለመቀበል እምነት መሰረታዊ ነገር ነው። ያለ እምነት የምንጸልየው ሁሉ በአየር ላይ ተንሳፎ ይቀራል። በማቴዎስ ምዕራፍ 9 ከቁጥር 20 እስከ 22 ላይ ለ12 ዓመታት ደም ሲፈሳት የነበረች ሴት በእምነት ወደ ኢየሱስ ቀርቤ የልብሱን ጫፍ ብነካ እፈወሳለሁ ብላ አመነች። እንደ እምነቷም ሆነላት። በጸሎትና በእግዚአብሔር መካከል ያለውን ቦታ የሚሸፍነው እምነት ነው። ኢየሱስ እንዴት መጸለይ እንዳለብን አስተምሮናል። እኛም የእርሱን ምሳሌ ስንከተል ሁኔታችንን የሚቀይር ጥልቅ ግንኙነት ከእግዚአብሔር ጋር እንፈጥራለን። ስለዚህ ስንጸልይ እነዚህን መሰረታዊ ነገሮች ብንከተል ሕይወታችን በሚገርም ሁኔታ ይለወጣል። በጸሎታችን እግዚአብሔርን ማመስገን፣ ፈቃዳችንን ለእርሱ አሳልፎ መስጠት፣ በዕለታዊ አቅራቦቱ መተማመን ወይም ስለ ነገ አለመጨነቅ፣ ሌሎችን ይቅር ማለት እንዲሁም በማመን መጸለይ በጸሎታችን ውስጥ ሊኖሩን የሚገቡ እጅግ አስፈላጊ ነገሮች ናቸው። አሁን የትም ብትሆኑ ትንሽ ጊዜ ውሰዱና አብረን እንጸልይ። ከዛ በፊት ግን አንድ ነገር አስታውሱ። እግዚአብሔር ጸሎታችሁን እንደሚሰማ፣ ሁልጊዜ እንደሚገኝ፣ ሁልጊዜም በሕይወታችሁ እንደሚሰራ እመኑ። የሰማይ አባት እግዚአብሔር ሆይ፣ ስለሰጠን ስለዚህ እድል እጅግ አድርገን እናመሰግናለን። ጌታ ሆይ፣ በፊትህ እንደ እንግዳ ሳይሆን እንደ ልጅ የአንተን ፍቅር፣ የአንተን ምሪትና የአንተን ፊት ፈልገን እንድንመጣ ስለረዳህን ተመስገን። ጌታ ሆይ፣ ስለ ማንነትህ እናመልክሃለን። አንተ ቅዱስ፣ ኃያል፣ መሐሪ አምላክ ነህ። ስለ ታላቅነትህና በሕይወታችን ውስጥ ስላለው የማያቋርጥ መገኘትህ እናመሰግንሃለን። ጌታ እግዚአብሔር ሆይ፣ ዛሬ ፈቃዳችንን ለአንተ እናስረክባለን። ሁልጊዜም የአንተ እቅድ ለእኛ መልካም እንደሆነ እናምናለን። በዛሬው ዕለት ለእኛ ለቤተሰባችን የሚያስፈልገንን ስጠን። ስለ ነገ መጨነቃችንን ትተን በአንተ ታማኝነት እናርፋለን። ጌታ ሆይ፣ የበደሉንን ሁሉ ይቅር እንላለን። ከሕይወታችን መራርነትን አውጥተህ በጸጋ ሙላን። በሕይወታችን ባሉ ጥያቄዎችና ትግሎች መካከል አንተን እንጠራለን። ሰልፋችንን አንተ ተዋጋልን፣ በመንገዳችን አንተ ምራን። አንተ የሕይወታችን ጠባቂና መሪ እንደሆንክ እናምናለን። ጌታ ሆይ፣ በልማድ ሳይሆን በመንፈስ እየተመራን መጸለይን እባክህን አስተምረን። ጸሎታችን በቅንነትና በእውነተኛነት የተሞላ ይሁን። ጌታ ሆይ፣ በሕይወታችን ጥበብን ስጠን። አንተን ደስ የሚያሰኙ ምርጫዎችን እንድንመርጥ እርዳን። ወደ አንተ የፈቃድ መስመር ውስጥ እንድንገባ አግዘን። ጌታ ሆይ፣ ጸሎታችንን እንደሰማህና በትክክለኛው ጊዜ እንደምትመልስ እናምናለን። እግዚአብሔር ሆይ፣ ስለማያረጀው ፍቅርህ፣ ስለማያልቀው ምሕረትህ ተመስገን። በምትወደው ልጅ በጌታ በኢየሱስ ስም አሜን።